أرسل رسوله بالهدى ودين الحق ليظهره على الدين ولو كره المجرمون. قال المؤلف رحمه الله تعالى: والإيمان بالأنبياء والملائكة. 23ኛው ርዕስ በሸርሁ ሱና ማለት ነው። 23ኛ ርዕስ ላይ ነው ያለነው። ምን ይላል ሸኹል በርበሃሪ አላህ ይዘንለትና? والإيمان بالأنبياء والملائكة ومن السنة ማለት ነው። ከሱና ውስጥ ከዲን አልኢስላም መሰረታዊ ጉዳዮች ውስጥ ማመን ነው። በነቢያቶችና በመላእክት ማመን አንድ ነጥብ ነው አለ። ይህንን ከአቂዳና ከእምነት አንጻር ኢንሻአላሁ ተዓላ ሸኽ ሳሊሕ አልፈውዛን የሚያብራሩትን እናያለን። ማመን ከዲን አልኢስላም ነው፣ በነቢያትና በመላኢካዎች። በነቢያት በተለይ ዛሬ ላይ ሰዎች ነብይ ነን እያሉ ወይ ደግሞ ነቢያት አሉ እየተባለ በሚነገርበት በተለይ በእኛ ባለንበት አካባቢ ማለት ነው። ስለዚህ ጉዳይ በደንብ ማወቅና ጉዳዩን በጥልቀት መረዳት ከዛም ከሹብሃት ነፃ መሆን ያስፈልጋል። አለበለዛ ሹብሃቱ ሊነካካ ይችላል፣ በጤነኛ የሆኑትን ሁሉ ሳይቀር ማለት ነው። من أصول الإيمان وأركان الإيمان አሉ ሸርሁ ላይ። ከኢማን መሰረቶችና ከኢማን ምሰሶዎች ውስጥ፣ ከኢማን መቆሚያዎች ውስጥ ኢማን ያለሱ አይቆምም። لا معنى في بيت بلا أركان፣ አርካን የሌለው መቼም ቤት ያለ መቆሚያ የቆመ ቤት ቤት አይሆንም። ልክ እንደዚሁም ያለ እነዚህ ስድስት የኢማን አርካኖች የቆመ ኢማን ኢማን አይሆንም። ስለዚህ من أصول الإيمان وأركان الإيمان الإيمان بالملائكة والأنبياء፣ በነቢያቶችና በመላኢካዎች ማመን ነው። وهذا ይሄ كما في حديث جبريل عليه السلام፣ ይሄ በጅብሪል ሐዲስ ውስጥ እንዳለው ነው። حين قال للنبي صلى الله عليه وسلم የሚታወቅ ሐዲስ ነው። ለነቢዩ عليه الصلاة والسلام ባላቸው ጊዜ أخبرني عن الإيمان፣ ንገረኝ ስለ ኢማን አላቸው። መጥቶ ጅብሪል በሰው ተመስሎ መጥቶ ከጠየቃቸው ጥያቄ መካከል አንዱ أخبرني عن الإيمان፣ ስለ ኢማን ንገረኝ፣ ምንድነው ኢማን አላቸው። قال እሳቸውም አሉት الإيمان ኢማን ብሎ ማለት أن تؤمن بالله وملائكته وكتبه፣ ልታምን ነው በአላህ ከዛም በመላእክት አሉት። እንደውም ከአላህ ቀጥሎ በመላእክት አሉት፣ የማይታዩ አካላት ስለሆነ ማለት ነው። وكتبه በመጽሐፍቶቹም፣ ورسله واليوم الآخر እንደዚሁም በመልእክተኞችም በመጨረሻውም ቀን አሉት። ይሄንን መቼም አርበዒን ላይ በደንብ የምናየው ይሆናል። በአላህ ማመን ጨርሰን በመላእክቶች ማመን የሚለው ርዕስ ላይ ደርሰናል። እናም እዛ ላይ በደንብ ስለሚብራራ وتؤمن بالقدر خيره وشره፣ ልታምን ነው በአላህ ውሳኔ በመልካሙም በመጥፎም። بالقدر خيره وشره አላህ በወሰነው ነገር። እነዚህ أركان الإيمان ይባላሉ ስድስቱ። ኢማን በእነዚህ ላይ የተገነባው ወይም ከነዚህ ነው የተሰራው። وفي القرآن ቁርአንም ውስጥ አለ እነዚህ ስድስቱ አርካን ለመሆናቸው። ليس البر أن تولوا وجوهكم ይላል አላህ። መልካም ብሎ ማለት እኮ ይሄ አይደለም። መልካም ብሎ ማለት ይሄ አይደለም። ምን ማለት? أن تولوا وجوهكم ፊታችሁን ልታዞሩ፣ ፊታችሁን ማዞራችሁ አይደለም መልካም ብሎ ማለት። መልካም የሚባለው የሚከተለው ነው። ليس البر أن تولوا وجوهكم መልካም የሚባለው ይሄ አይደለም ማለት ይሄ ብቻውን መልካም አይባልም ማለት ነው። ፊታችሁን ወደ ምስራቅ እዚህም እንደሚጠቀሰው قبل المشرق ወደ ምስራቅ አቅጣጫ والمغرب ወይም ወደ ምዕራብ አቅጣጫ ፊታችሁን ማዞራችሁ አይደለም መልካም ስራ ብሎ ማለት። ልብ በሉ። ፊትህን ወደ ምስራቅና ወደ ምዕራብ ማዞር ማለት አይሁዶችና ነሳሮች ፊታቸውን አዞረው የሚሰግዱባቸው አቅጣጫዎች ናቸው። አላህ Subhanahu Wa Ta'ala ወደ ቤተል መቅደስ ዞራችሁ ስገዱ ሲላቸው ሙእሚኖችን እንዴት ወደኛ አቅጣጫ እየሰገዱ የኛን መንገድ አይከተሉም ብለው ነበር አይሁዶች። አላህ ቁም ነገሩ ይሄ አይደለም። መልካም ስራ ማለት ፊትህን ወደዚህና ወደዛ ማዞር አይደለም። መልካም ስራ ማለት አላህ ያዘዘህን መፈጸም ነው። ፊትህንም አዙር ካለህ ያኔ መልካም ስራ ይሆናል ፊትን ማዞር ወደ ምስራቅም ወደ ምዕራብም ወደ ሰሜንም ወደ ደቡብም እንጂ መልካም ስራ ፊትህን ማዞርህ ብቻ አይደለም። ليس البر أن تولوا وجوهكم قبل المشرق والمغرب ولكن البر አለ። ነገር ግን መልካም ብሎ ማለት አለ አላህ መልካም ብሎ ማለት ምን ማለት ነው? መልካም ስራ የሚባለው بر من آمن بالله وملائكته وكتبه ورسله ይቀጥላል ማለት ነው። መልካም ስራ ማለት የሚከተሉትን ይዞ የተሰራ መልካም ስራ ነው መልካም ስራ የሚባለው። ለዛ ነው ولكن البر መልካም ብሎ ማለት የማን ነው መልካም ስራ መልካም የሚሆነው? بر من آمن بالله መልካም ስራ ማለት በአላህ ያመነ ሰው የሚሰራው ስራ ነው መልካም ስራ የሚባለው። መጀመሪያ በአላህ ያመነ ሰው፣ ኢማኑ ያልተስተካከለ ሰው መልካም ስራ አለው አይባልም። በመሰረቱ من شروط الصلاة ታስታውሳላችሁ። ከሹሩጥ ምንድነው? ከሰላት መስፈርቶች መሃል አንዱ የመጀመሪያው ምንድነው? الإسلام አይደል? አዎ ኢስላም ነው። በቃ ሰው ሙስሊም ሳይሆን መስገድ አይችልም፣ ወይም እስልምናው ትክክል አይሆንም። وضده الكفر፣ ምክንያቱም والكافر عمله مردود፣ ስራው ተቀባይነት የለውም፣ ባጢል ነው። ስለዚህ ነው መልካም ስራ ማለት ታምኖ የሚሰራ ነው መልካም ስራ መልካም ስራ የሚባለው። አለበለዚያ ሰውየው እምነቱ ተበላሽቶ መልካም ስራ እንኳን ቢሰራ መልካም ስራ ሰራ አይባልም። ለዛ ነው ولكن البر መልካም ስራ ፊታችሁን ወደዚህ ስላዞራችሁ ወደ ካዕባ ዞሮ አንድ ሰው ሳያምን ቢሰግድ ይሆናል እንዴ? ሰላት ወደ ካዕባ ዞሮ ቢሰግድ ማለት ነው። ግልጽ ነው አይደል? ለምን መልካም ስራ አልተባለም? እንደኛ አራት ረካ ቢሰግድ አሁን ሶስት መግሪብ ሶስት ረካ አንድ ሰው ከኛ ጋር ቆሞ በእኛ ሶፍ ውስጥ ሸሃዳ ሳይዝ ቢሰግድ ሸሃዳ አልያዘም፣ ግን ስራውን በትክክል እኛ የሰራ ነው ፋቲሃም ቀርቷል ምንለውን ሁሉ ብሎ ብሎ ቢሰግድ ይሄ ሰው አጅር ያገኛል? በሰላ አያገኝም። ለምን? መጀመሪያ ያልገነባው ነገር አለ፣ መሰረት የለውም። ለዛ ነው አላህ መልካም ስራ ብሎ ማለት بر من آمن بالله በአላህ ያመነ ሰው የሚሰራው ስራ ነው መልካም የሚሆነው፣ በአላህ ያመነ ሰው ማለት ነው። ይሄ ነው من آمن بالله واليوم الآخر እንደዚሁም በመጨረሻውም ቀን والملائكة በመላእክትም አለ والكتاب በመጽሐፍትም والنبيين እንደዚሁም በነቢያትም ያመነ ሰው የሚሰራው ስራ ነው መልካም የሚባለው እንጂ እናንተ በነቢዩ መሐመድ ሳታምኑ ዝም ብላችሁ ፊታችሁን ወደዛ ስላዞራችሁና ወደዚህ ስላዞራችሁ መልካም የሰራችሁ እንዳይመስላችሁ። ዝም ብለው ካዕባን ስላጸዱና ሐጃጆችን ስለካደሙ ልክ እንደ ኢማን እንደሰሩ ሰዎች ወይም ከዛ በላይ ራሳቸውን ይኮፍሱ ነበር። እኛ እየካደምን ነው፣ ቤተል ሐራምን ስራ እየሰራን ያለ ነው፣ በእኛ ቁጥጥር ነው። ስለዚህ አላህ Subhanahu Wa Ta'ala أجعلتم سقاية الحاج وعمارة المسجد الحرام አላቸው። አላህ ሐጃጆችን ማጠጣትና መስጂድ አልሐራምን ማስዋባችሁን አምኖ መልካም ስራ እንደሰራ ታረጉታላችሁ እንዴ አላቸው። መስጂድ አልሐራምን እየካደሙ ይሄ ስራችሁ ዋጋ የለውም ሳታምኑ አለ። ስለዚህ አንዳንዴ አቂዳ ያልተስተካከለ ሰው የሚሰራው ስራ ሊያኩራራው አይገባም። ዚክር ያበዛል ልትል ትችላለህ። በጣም ዚክር ሲያደርግ፣ በጣም ዱዓ ሲያደርግ፣ በጣም አኽላቅ ሲኖረው፣ በጣም ቁርአን ሲቀራ አቂዳው ብልሹ ነው። ስለዚህ የዚህ ሰው ስራ ዋጋ የለውም። كبيت بلا أركان እንደ ቤት ነው፣ ምሰሶ እንደሌለው ቤት ወይም ማዕዘናቶች ኮለኖቹ እንደተበላሹ እንደፈረሰ ቤት፣ ኮለኖቹ መቆሚያዎቹ የተበላሸ ቤት እንዴት ቤት ሊሆን ይችላል? መሰረት የሌለው ቤት እንዴት ቤት ይሆናል? ግድግዳ ብታሳምር ብትቀባ ምርጥ ያማረ ኮርኒስ ብታረግ መብራትህን እንደተለየ ውብ ብታረገው ገና ቤቱ አልተገነባም። ስለዚህ ዝም ብለህ ነው የምትለፋው። ለዛ ነው አላህ Subhanahu Wa Ta'ala እንዳትለፉ መጀመሪያ ከመልፋታችሁ በፊት መሰረታችሁን አስተካክሉ ብሎ በምሳሌም በተለያየ አገላለጽ ይሄን የነገረን ማለት ነው። ዝም ብሎ መልፋት ይመስለዋል ሰው አጅር የሚያስገኘው እና ፊታችሁን ወደዚህ ወደዚህ ስላዞራችሁ አይደለም። በመጀመሪያ አቋማችሁን አስተካክሉ፣ አቂዳችሁን ማለት። ስለዚህ በመላእክቶች ማመንና በነቢያቶች ማመን አንድ መሰረት ነው። ይሄ መሰረት የተናጋበት ሰው ችግር አለበት። ወፊ ቀውሊሂ ተዓላ አላህም እንዲህ በማለቱ ውስጥ አለ አመነ الرسول ይላል አላህ አመነ الرسول بما أنزل إليه من ربه والمؤمنون አመነ መልእክተኛው አመነ አላህ بما أنزل إليه ወደሱ በተወረደው ቁርአን من ربه ከጌታው። አያችሁ አውራጁ አላህ ነው ማለት ነው። ከላይ ወደ ታች ነው የወረደው ቁርአን። ስለዚህ አላህ ከላይ ለመሆኑ ሸክ የለም፣ ጥርጥር የለም። ይሄን የተጠራጠረ በፊርዓውን መንሃጅ ላይ ነው ያለው ብለናል። አላህ ከላይ መሆኑን የተጠራጠረ የፊርዓውንን መንገድ ተከትሏል። አላህ ከላይ መሆኑን ደግሞ የተከተለ የሙእሚኖች መንገድ ላይ ነው ያለው፣ ሰላማዊ መንገድ ነው። ለዛ አላህ አምኗል መልእክተኛው ቢማ ኡንዚለ ኢለይሂ ወደሱ በተወረደው ሚን ረቢሂ ከጌታው። አላህ Subhanahu Wa Ta'ala በሌላም ቦታ እንደገለጸው ቁርአን ከአላህ ዘንድ ለመውረዱ ሸክ የለውም። ተንዚሉል ኪታቢ ላ ረይበ ፊህ ሚን ረቢል ዓለሚን ቁርአን የወረደው ከዓለማት ጌታ ነው፣ ምንም ጥርጥር የለውም ብሎ አላህ Subhanahu Wa Ta'ala። ስለዚህም ከጌታው በተወረደው አመነ። ወልሙእሚኑን እንደዚሁ ምእመናንም እንደዚሁ ከጌታቸው በተወረደው አመኑ። ኩሉን አመነ ቢላሂ ሁሉም መልእክተኛውም ሙእሚኖችም አመኑ አላህ በአላህ አመኑ። ወመላኢከቲ በመላኢካዎቹም አመኑ እመኑ እንደተባሉት፣ ወኩቱቢ በመጽሐፍቶቹም አመኑ እመኑ እንደተባሉት፣ ወሩሱሊ በመልእክተኞቹም አመኑ እመኑ እንደተባሉት። ላ ኑፈርቁ በይነ አሐድን ሚን ሩሱሊሂም አሉ አንለያይም፣ በማንኛውም መልእክተኛ መካከል ልዩነት አናሳይም። በሁሉም የአላህ መልእክተኞች እናምናለን፣ አንዱን ወደን አንዱን አንጠላም። ላ ኑፈርቁ በይነ አሐድን ሚን ሩሱሊሂ አሉ። ወቃሉ አሉም አለ ምእመናን ባህሪያቸውን ይሁ ሰሚዕና ወአጣዕና ሰምተናል እንታዘዛለን ማለት ነው እንጂ ዛሬ ሰምተናል፣ ቆይ እስቲ ጊዜ ስጡን፣ ሰምተናል፣ ቆይ ዱዓ አድርግልኝ፣ ሰምተናል፣ ቆይ እስቲ ነጃሳ ነኝ ሰላት ሰገድ፣ ሰላት ግዴታ መሆኑን ታውቃለህ? አዎ አውቃለሁ። ታዲያ ምነው አትሰግድም? ልብሴ ተነጅሷል። እንደዛ አይደለም። ሰሚዕና ወአጣዕና ይላሉ አላህ ባህሪያቸው። ከሰሙ ለመተግበር ነው ደፋ ቀና የሚሉት እንጂ ቆይ እስቲ ቆይ ቆይ ሁክሙን በደንብ አጣርቼ ወይ ቆይ እስቲ ቆይ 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 በደንብ አልቀራውም ኪታብ እስክተገብር አይደለም። የሰሃባ ሴቶች አላህ Subhanahu Wa Ta'ala የሂጃብ አንቀጽ አውርደዋል ሲባሉ መንገድ ላይ ነው የቆሙት። በቃ ሂጃብ ማታመጡ ከሆነ ከዚህ አንሄድም አሉ። ፊታቸውን ወደ ግድግዳው ተለጠፉ። ምንም ነገር እንደሌለ ነገር ማለት ምን ነው ሂጃብ እስኪመጣ ድረስ አንሄድም አሉ። ልብስ ያለው ግማሹን የቀደደ ላዩ ላይ እየጣለ ምክንያቱም ወርዷል የተባሉት በቃ ቆይ እስቲ አልቀራነውም፣ ቆይ ገና አሊም እንባላለን እንደዛ ነው። ኸምር ሐራም ነው ተባለ። አፋቸው ላይ ይዘውት የነበሩት እዛው ነው የተፉት። ቆይ ይችን አንዴ ለዋጣትና እስቲ ቆይ እናጣራና እስቲ የሚባለውን በደንብ ሰምተን እውነትም ሐራም ነው ሐላል የሚሉ የሉም፣ ግን ኺላፍ የለበትም እንደዚህ አይሉም። ልብ በሉ፣ የሙእሚኖች ባህሪ እንደዚህ ነው። አላህ Subhanahu Wa Ta'ala ይሄንን ነግሮናል። አላህ ما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا ለሙእሚናን ወንድም ይሁን ለሴት በምንም አይገባም አለ። በጣም ነውር ነው አለ። እንደው ما كان የሚለው استبعاد ነው ይላሉ። ጭራሽ የማይታሰብ ነው። አላህና መልእክተኛው አንድ ነገር ወስነው أن يكون لهم الخيرة من أمرهم ከዛ ከጉዳያቸው ሌላ አማራጭ ሊያዩ ግራ ቀኝ ሊያዩ በፍጹም አይገባቸውም ማለት። ይሄ አይታሰብም ከሙእሚን። ሰሙ አይደል ይተገብራሉ። ታዟል ለመተግበር ነው የሚሮጡት። ይሄ ባህሪያቸው ነበር። እንደውም 10 አንቀጽ ወርዶ በነዛ 10 አንቀጾች ሳንሰራ ሌላ 10 አንቀጽ አይወርድም ነበር የሚሉ ሰዎች። ዛሬ ስንት እንሰማለን፣ ስንት ነገር እንሰማለን፣ ገና ነን። ቆይ እዚህ ዱዓ አድርግልኝ፣ ቆይ እንዲህ እያልን መቼ ምን ይገኛል ማለት ያው የቂኑ ይመጣል ሞት ማለት ነው። እንደዛ እንዳይሆን የሙእሚኖች ባህሪ አሉም ይላል አላህ ሰሚዕና ወአጣዕና ሰምተናል እንታዘዛለን እኮ አይደለም ታዘዝንም እንታዘዛለን ቆይ አይደለም ታዘናል ሰምተናል ታዘናል በቃ እንተገብራለን ይላሉ አላህ። ስለዚህ በእነዚህ አማኞች ናቸው አለ። በሌላም ቦታ አላህ Subhanahu Wa Ta'ala እነዚህ አይሁዶችና ነሳሮች ያሉንን ሲነግረን ማለት ነው። ወቃሉ ኩኑ ሁደን አው ነሳራ ተህተዱ አሉ አላህ። ወይ አይሁድ ወይ ነሳራ ሁኑ ትመራላችሁ፣ ትድናላችሁ፣ እመኑ ትድናላችሁ እንደሚሉት አሉ ይላል አላህ። ወቃሉ ኩኑ ሁደን አው ነሳራን ተህተዱ ቁል በል ሚለተ ኢብራሂም ሐኒፈን ወማ ካነ ሚነል ሙሽሪኪን። አረ እንደውም ቀጥተኛው መንገድ እኛ የምንከተለው የኢብራሂምን መንገድ ነው በላቸው። እሱ ሙሽሪኮች ውስጥ አልነበረም ጭራሽ። አይሁዱም አይሁድ ሁኑ ትድናላችሁ ይላል። ነሳራውም ነሳራ ሁኑ እመኑ ተጠመቁ ትፈወሳላችሁ ይላል። አላህ ይሄንን እንደሚሉ ከነገረን በኋላ እንዲህ በሏቸው አለ። በል ኧረ እንደውም የኢብራሂም መንገድ ነው ቀጥተኛው መንገድ፣ እሱ ነው የምንከተለው ከሽርክ የጸዳው በላቸው። ከዛም እንዲህ በሉ አለ አላህ። ቁሉ በሏቸው አመና ቢላሂ አምነናል በአላህ ወማ ኡንዚለ ኢለይና ወደኛም በተወረደው አምነናል በሏቸው፣ በቁርአን ማለት ነው። ወማ ኡንዚለ ኢላ ኢብራሂም ወደ ኢብራሂምም ተወርዶ በነበረው አምነናል በሏቸው። ምናምነው ይሄንን ነው። ዝም ብላችሁ እመኑ ዳኑ አትበሉን። አምነናል። በማን? በአላህ አምነናል። አላህ ማን ነው? የሰማይም የምድርም የኛም የእናንተም ፈጣሪ። እስቲ እናንተ የምታመልኳቸው የፈጠሩትን አሳዩን በሏቸው። እኛ የምናመልከው እኛንም እናንተንም ሰማይንም ምድርንም ፍጥረት ዓለሙን ሁሉ የፈጠረውን አምላክ ነው። እስቲ እናንተ የምታመልኩት የፈጠረውን አሳዩን በላቸው። ዝንብ ፈጥሮ እንደሆነ ንገሩን በላቸው። ተባብረው ዝንብ አይፈጥሩም። አላህ Subhanahu Wa Ta'ala ይነግሩናል። ይሄ ነው ልዩነቱ። ይሄ ነው ልዩነቱ። ልብ በሉ። ሙስሊሞች የሚያመልኩት አምላክና ሌሎች የሚያመልኳቸው አማልክት ልዩነታቸው የመጀመሪያው አላህ Subhanahu Wa Ta'ala የሁሉ ነገር ፈጣሪ ሲሆን እነዚህ ደግሞ ምንም አልፈጠሩም። ኧረ እንደውም እነሱ መክሉቆች ናቸው። ስለዚህ ነው አምነናል በሏቸው፣ በአላህ አምነናል በሏቸው። ወማ ኡንዚለ ኢለይና ወደኛ በተወረደው መጽሐፍ አምነናል በቁርአን በሏቸው። ወማ ኡንዚለ ኢላ ኢብራሂም በኢብራሂም ላይ የተወረደውም ላይ አምነናል። ወኢስማዒል ኢስማዒልም ላይ በተወረደው አምነናል በሏቸው ይላል። ወኢስሐቅ ኢስሐቅም ላይ በተወረደው አምነናል በሏቸው። ወያዕቁብ እንደዚሁም ያዕቁብም ላይ በተወረደው አምነናል በሏቸው። ኢብራሂም ያው ኢስሐቅ የማን ልጅ ነው? የኢብራሂም ልጅ ነው አይደል? ከዛ ከኢስሐቅ ማን ተወለደ? እስማዒል አይደል እንዴ? እስማዒል። ያዕቁብ ደግሞ ለብቻው ሌሎች ልጆችን ወልዷል። 12ቱ ነገዶች ማለት ነው። 12 በኑ እስራኤሎች የነ ዩሱፍ ቤተሰብ የነ ዩሱፍ ወንድሞች። ስለዚህ ኢብራሂም ላይ በተወረደው አምነናል በሉ። ወይ ምንድነው? እስማዒል የኢብራሂም ልጅ ነው። ኢስሐቅ እና እስማኤል የኢብራሂም ልጅ ናቸው። ኢስሐቅ ማለት ያዕቁብን ወለደ።
ግልጽ ነው አይደል? ኢስሐቅ ያዕቆብን ወለደ። ያዕቆብ 12 ልጆች አሉት። እንደዛ ነው። ስለዚህ وما أنزل إلى إبراهيم ወደ ኢብራሂም በተወረደውም እንደዚሁም በኢስማኤል በልጁም ላይ እንደዚሁም በኢስሐቅ በልጁም ላይ ከዛም በኢስሐቅም ልጅ በያዕቆብም ላይ በተወረደው አምነናል። ያዕቆብ ማለት እስራኤል ማለት ነው። ያዕቆብ ማለት እስራኤል ማለት እስራኤል ሲባል ያዕቆብ ማለት ነው። إلا ما حرم إسرائيل ማለት ያዕቆብ ማለት ነው። እስራኤል ሲባል ሌላ ነገር አይደለም። እስራኤል ማለት ያዕቆብ ስም ነው። በኑ እስራኤል ማለት የያዕቆብ ልጆች ማለት ነው። ወይም የእስራኤል ልጆች ይባላል። የያዕቆብ ልጆች ማለት ነው። 12ቱ። ويعقوب والأسباط እንደዚሁም በአስባጦችም በነገዶቹ ላይ 12ቱ ነገዶች ናቸው እነኚህ። በነገዶቹ ማለት የኢብራሂም ቤተሰቦች ማለት ምንድነው? የያዕቆብ ቤተሰቦች ላይም በወረደው አምነናል። وما أوتي موسى ሙሳም በተሰጠው አምነናል። ሙሳም በተሰጠው የሆነው መጽሐፍ አምነናል። وعيسى ሙሳ የተሰጠው ምንድነው? ተውራት። وعيسى ኢሳም በተሰጠው ኢንጂል አምነናል በላቸው። وما أوتي النبيون ነቢያቶችም ሁሉ የተሰጣቸው በሆነው መጽሐፍት አምነናል በላቸው። ይሄን ነው እምነታችን። ነው ከአንደኛቸው ልዩነት የለንም። ሁሉንም እንደተሰጣቸው እናምናለን። ግን የምንሰራው በቁርአን ነው። ተውራትም እንጂልም ያልተበረዘው እንኳን ቢኖር ዛሬ አንሰራበትም። አይደለም የተነካካ ያልተነካካው እንደነበረ ቢኖር አንሰራበትም። ለምን? ቁርአን ነስኽ አድርጎታል፣ ሽሮታል። ስለዚህ ሻሪና ተሻሪ ካለ በሻሪው ነው የሚሰራው። በቁርአንም ውስጥ ሁለት አንቀጾች አንዱ ሻሪ ሌላው ተሻሪ ከሆነ በሻሪው ነው የሚሰራው፣ በሁለቱ አይሰራም፣ ባይበረዝም ባይደለዝም። ስለዚህ ወደሱ ሐጃ የለንም። እንደወረደ እናምናለን። የአላህ Subhanahu Wa Ta'ala ንግግር ናቸው ብለን ከአላህ Subhanahu Wa Ta'ala ለሰው ልጆች መመሪያነት የተሰጡ እውነት ናቸው ብለን እናምናለን። ነቢያቶች ሁሉ የተሰጡትን من ربهم ከጌታቸው لا نفرق بين أحد منهم አንለያይም፣ በእነዚህ መካከል በአንደኛቸው መሃል ልዩነትን አናሳይም ማለት ነው። ونحن له مسلمون እኛ ደግሞ ለአላህ ሙስሊሞች ነን በሏቸው ይላል አላህ። ونحن له مسلمون ይኸው እነኚህ ሰዎች ሁሉ ሙስሊም ነበሩ ማለት ነው። ኢብራሂም፣ ያዕቁብ፣ ኢስሐቅ፣ እስማኤል እነዚህ ነገዶቹ በኑ እስራኤሎች፣ ኢሳ ረሱል عليه الصلاة والسلام ኢሳ أنا أولى الناس بعيسى ابن مريم እኔ ለኢሳ በጣም የመጨረሻ ቅርብ ማለት እኔ ነኝ ይላሉ። ከማን ነው? ለምን በእኔና በሱ መካከል ነብይ የለም። እኔም እሱም አንድ ነው እምነታችን። وهو الإسلام وهو التوحيد ኢስላም ነው ተውሂድ ነው። ኢሳ ኢብኑ መርየም ነገ የመጨረሻ የቂያማ ቀን አካባቢ ሲደርስ ይመጣና ከማን ኋላ ነው የሚሰግደው ብለናል? ከኢማሙ መህዲ ኋላ ይሰግዳል። እንደውም ኢማም መህዲ በነበረበት በሚኖርበት ሰዓት ነው የሚመጣው። ከዚህ ኡማ ጋር ሰላት ይሰግዳል። ከኛ ጋር ከዚህ ኡማ ጀማዓ ጋር ሰላት ይሰግዳል። እንደውም አሰግድ ሲሉት አይደለም እናንተ የኡመት የነቢዩ መሐመድ ኡመቶች አንዳችሁ ለሌላኛችሁ ኢማም ናችሁ ተቀደሙ ይላል። ኢማሙ ያሰግዳል። ስለዚህም ዒሳ ኢብኑ መርየምም ሙስሊም ነው፣ መሲህ ማለት ነው። እሺ ስለዚህም ይሄን ሁሉ እናምናለን በሏቸው ስንል በመልእክተኞቹ ላይ በወረደው መጽሐፍትም በመልእክተኞችም እንደምናምን ማረጋገጫ ነው ማለት ነው። ይሄንን فيجب الإيمان بالملائكة كلهم ማመን ግድ ነው በመላእክቶችም በሁላቸው من سمى الله منهم አላህ ስማቸውን በነገረንም ይሁን ስማቸውን በሰየማቸው በነገረንም ይሁን ومن لم يسمي አላህ ስማቸውን ባልነገረንም ሁሉ ማመን ግዴታ ነው። والملائكة መላኢካዎች ማለት ምንድን ናቸው ካላችሁ መቼም ነቢያቶች ሩሱሎች ምንድን ናቸው እንመጣበታለን። እነ መላኢካዎች ማለት ምንድን ናቸው ካላችሁ መላኢካ የሚባለው جمع ملك መላኢካዎች የሚለው جمع ملك የመለክ ብዙ ቁጥሩ ነው። መላኢካዎች ስንል ብዙ ነው። መላኢካ ስንል አንድ ነው በአማርኛ። ስለዚህ መላኢካ ማለት መለክ ነው። መላኢካዎች ማለት መላኢካ ነው በዚህ በአማርኛ ማለት والملائكة جمع ملك የሚለው አንድ ነው። وهم እነሱ መላኢካዎች የሚባሉት ዓለሙን ፍጥረታት ናቸው። ዓለም ማለት كل ما سوى الله ነው አይደል? ፍጥረታት ናቸው ማለት ነው ባጭሩ ፍጥረታት ናቸው። من عالم الغيب ከማይታዩ ከኛ እይታ ከራቁ ከኛ የስሜት ህዋሳት ከራቁ የፍጥረት አይነቶች አንድ ፍጥረት ናቸው። በስሜት ህዋሳቶቻችን ምንደርስባቸው አይደሉም። አናያቸውም፣ አንዳስሳቸውም፣ አንቀምሳቸውም፣ አንሰማቸውም የሚናገሩትን። ነገር ግን እነሱ እንደሚናገሩ ዱዓ እንደሚያደርጉ አሚን እንደሚሉ ተነግሮናል። እኛ ፋቲሃ ላይ የተቀራ አሚን ስንል ከኛ ጋር አብረው አሚን ይላሉ። ምድር ላይ ላሉት የአላህ ባሮች ምህረትን ይጠይቃሉ። ጌታችን ሆይ ማራቸው፣ فاغفر للذين تابوا፣ ጌታችን ሆይ ለነዛ ወደ አንተ ተውበት ለሚያደርጉ ማርላቸው እያሉ አላህን ይለምናሉ። ለሙእሚኖች ማለት ነው። አንድ ሰው መላኢካ አንድ ሰው ዱዓ ሲያደርግ ከጎኑ ያለ አሚን የሚል መላኢካ አለ ብለናል።
آمين ولك بمثل የሚል ማለት ነው። ይሄንን ሁሉ አንሰማም። ስለዚህ ምን ይሆናል? የነሱ ጉዳይ የገይብ እምነት ይሆናል። አላህ ለዛ ነው الذين يؤمنون بالغيب ያለው፣ መላኢካዎች እንዳሉ የሩቅ ሚስጥር የሩቅ እምነት ነው። ኢማን ማለት ደግሞ ያላየኸውንም አላህ የነገረህን ማመን ነው እንጂ ኢማን ማየት ማመን አይደለም። ያላየኸውን ማመን ነው እምነት የሚባለው። የተነገረህን በትክክለኛ ራእይ በመለኮታዊ መልእክት በቁርአን የተነገረንን ማለት ነው። ስለዚህ በመላኢካዎች ማመን በሁሉም ግዴታ ነው። እናም እነሱ የማይታዩ ፍጥረታት ናቸው። ያዩአቸው ግን አሉ። ረሱል ዓለይሂ ሰላቱ ወሰላም ለምሳሌ ጅብሪልን ሁለቴ በትክክለኛ መላኢካ ቅርጹ አይተውታል። ሰው መስሎም መጥቶ አይተውታል። ይሄ ጅብሪል ነበር የመጣው አሁን ዲናችሁን ሊያስተምራችሁ ብለዋል። አሉ ጀሰድ ናቸው፣ አካል ናቸው እንጂ መንፈስ አይደሉም። መላኢካዎች መንፈስ አይደሉም፣ ክንፍ ያላቸው ናቸው። አንዳንዶች እንደሚያስቡት መንፈስ ናቸው። አንዳንዶች እንደሚያስቡት ጭራሽ መላኢካ የሚባል ነገር የለም፣ ዝም ብሎ ባህሪ ነው። ጥሩ ጥሩ ባህሪያቶች ሰዎች ወይም ፍጥረታት ሲያበዙ ያ ባህሪ መላኢካ ያስብላል እንጂ መላኢካ የሚባል ፍጥረት የለም፣ ሸይጣን የሚባል የለም እንዳሉት ማለት ነው። እንደዛ አይደለም። ትክክለኛ የአላህ Subhanahu Wa Ta'ala ፍጥረታት ናቸው። ረሱል ዓለይሂ ሰላቱ ወሰላም ሰማይ ላይ የአራት ጣት ማስቀመጫ ቦታ የለም ያሉት አያችሁ፣ አጣበውት ማለት ነው። በተስቢህ፣ በሱጁድ፣ በሩኩዕ፣ በተለያየ ነገር በጧፍ በይተል ማዕሙርን ጧፍ እያረጉ ስለዚህ አካል ናቸው። አካል ለነሱ አካል ያላቸው ፍጥረታት ናቸው የማናያቸው። خلقهم الله من نور من النور አላህ ከብርሃን የፈጠራቸው ናቸው። وأما الجن ጂኖች ግን ጂን የሚባሉት ከመላኢካ ይለያሉ። አንዳንድ ሰው ይመሳሰልበታል። فالله خلقهم من النار አላህ የፈጠራቸው እነሱን ከእሳት ነው። وأما الإنس የሰው ልጆች ደግሞ فإن خلقهم የነሱ አፈጣጠራቸው የሰው ልጆች من طين አባታችን የተፈጠረው ከጭቃ ነው። ግልጽ ነው አይደል? من طين ثم من ماء مهين ከጭቃ ከተፈጠረ በኋላ ከዛም የተቀሩ ዝርያዎች ደግሞ من ماء ከውሃ፣ ለዛም ያ ውሃ مهين ደካማ የሆነ ውሃ፣ ልፍስፍስ የሆነ ውሃ ነው። ያ ልፍስፍስ ውሃ ነው ዛሬ እኛ የሆንነው። የኛ ታሪክ እንደዛ ነው። ከዛ ልፍስፍስ ውሃ እኛ ሆነን፣ አያችሁ፣ እኛ ያ ልፍስፍስ ውሃ ነበርን፣ አሁን ሰው ሆነን። የሁላችንም ታሪክ ነው። ከዛ የተለየ አፈጣጠር ያለው አለ እዚህ ውስጥ? ከዛ ከልፍስፍስ ውሃ ውጪ ሌላ እንዲሁ ጠንከር ብሎ የተጀመረ ሲጀመር ግን የሆነ ወይም እግርና እጅ የነበረው ማለት ነው አልነበረም። ሁላችንም ያ ውሃ አላህ Subhanahu Wa Ta'ala እንዲፈጠር አደረገ። ለዛ ነው ከእንደዚህ ፈጥሬያችሁ እንዴት ታስተባብላላችሁ ይላል አላህ። እንዴት ግን ታስተባብላላችሁ? ይሄ ታሪካችሁ መቼም ይታወቃል፣ ለማናችሁም ድብቅ አይደለም። የተፈጠራችሁት በዛ መልኩ ነው። ከእናት ከአባታችሁ ጀርባ ከሚወጣው ፈሳሽ እና በእናታችሁ በኩል ደግሞ ሱልብ ምን ሱልቢ ወተራኢብ ተራኢቧ እዚህ እርግብግቢቱ አካባቢ ካለው ነው ይባላል። በሁለቱ ጡቶቿ መካከል ከዚህ ሁለት ነገር ተገናኝቶ በተፈጠራችሁት እንዴት ታስተባብላላችሁ? ከዛ ነው ቀስ እያለ የረጋ ደም እየሆነ ከዛ ያ የረጋ ደም ደግሞ ትንሽ መስመር መስመር የሚመስሉ ሰራሰሮችን እያወጣ እነዛ ሰራሰሮች እያደጉ እያደጉ የሚታኘክ ስጋ እስኪመስል ድረስ እንደርሳለን። ከዛ ልክ 4 ወር ሲሆንን ነው አላህ Subhanahu Wa Ta'ala ሩህ እንዲነፋብን የሚያደርገው። ከዛ ነው ያቺ ጠብ ያለች የነበረች ነገር ያደገች ያደገች አጥንታችን ይሰራል፣ የደም ስሮቻችን ይሰራሉ፣ ስጋችን ይሰራል፣ ደማችን ይሰራል። ይሄም ራሱ ልዩነት አለው። ከወንዱ በኩል የሚመጣ ነገር አለ፣ ከሴቷ በኩል የሚመጣ ነገር አለ። ይሄንን ሁሉ አላህ Subhanahu Wa Ta'ala አቀናጅቶ ከዛ ነገር በጣም በሚገርም ሁኔታ እኛን የሚመስል ሰው ፈጠረ አላህ። እኛን የሚመስል ሰው ፈጠረ። ስለዚህ ከእሳትም ጂኖችን ፈጥሯል። እሳት አሁን ፍጥረታት ሊገኙበት ይችላሉ እንዴ? እንዴት እሳት አይደለም እሳት እኛ ራሳችንን እያየን አይደል? ያማ አናይም፣ አልደረስንበትም። ውሃ የሚባለው ነገር እንዴት እግርና እጅ ያለው እንዲህ የሚያወራ የሚያስተነትን ስንት ማሽኖችን የሚሰራ ስንት ቴክኖሎጂ የሚያመርት አካል እንዴት ሊፈጠር ይችላል? ይሄ ይገርም ነበር፣ ግን እናውቀዋለን። ይሄንን ማንም አያስተባብልም። ሀከዛ ቁድረቱላህ የአላህ ቁድራ ከዚህ በላይ ነው። እና ለዛ ነው አላህ ብዙ ጊዜ መቀስቀስን የሚያስተባብሉ ሰዎችን ወይም መቀስቀስ የለም የሚሉ ሰዎችን የሚመክራቸው በድሮ ታሪካቸው ነው። ለምን ያ የሚመጣው ገይብ ነው፣ ገና ያላዩት ነው አይደል? ቀብር አለ፣ ጀነት አለ፣ ጀሃነም አለ የሚለውን የተጠራጠረ ሰው አላህ በምን ያስተምረዋል? እስቲ ከዚህ በፊት ምን ነበራችሁ? ምን ነበራችሁ? ታሪካችሁን ወደ ኋላ ተመለሱ። ያንን ጊዜ ታውቁታላችሁ? የሚያውቀው አለ እዚህ ውስጥ? ንፍጥ የነበርክበትን ጊዜ ታውቀዋለህ? ንፍጥ የነበርክበትን የህይወት ዘመን ማለት ትዝ ይላል? ትዝ ትዝ የሚልህ ነገር አለ?
ከዛም ደግሞ ስጋ የምትመስልበት የነበረውን ዘመንስ ትዝ የለንም አይደል? ገይብ ነው፣ ግን እናምናለን፣ እርግጠኞች ነን እንዳለፍን እሱን ደረጃ አይደል? ስለዚህ በገይብ ማመን፣ በገይብ ለማመን አላህ ይሄንን ማስረጃ ያደርገዋል። በገይብ አምናችኋል። ስለዚህ በፊቱ ባለፈው ገይብ አምናችሁ እንዴት በሚመጣው ትክዳላችሁ? የሚመጣውም ከዚህ አይለይም ማለት ነው። ስለዚህ እናንተን መፍጠርም መቀስቀስም እንዴት ይከብደዋል ብላችሁ ታስባላችሁ? ከዚህ ካልነበራችሁበት የፈጠራችሁ አምላክ ለዛውም ከደካማ من ماء مهين ደካማ ከነበረ ውሃ ማለት ነው። كما ذكر الله سبحانه ذلك አላህ سبحانه وتعالى ይሄንን እንደገለጸልን ማለት ነው። ረሱልም عليه الصلاة والسلام خلق الله الملائكة من النور አላህ መላኢካዎችን ፈጥሯቸዋል ከብርሃን አሉ። والجن من النار وآدم مما ذكر لكم አደምን ደግሞ ከተነገራችሁ ነገር ከምን የተፈጠረው አደም ከአፈር ለዛውም ከተለያየ የመሬት ክፍል ተወስዶ ነው የተቀላቀለ አፈር አደም ተሰራ። ከዚህ ለዛ ነው መልካችንም የሚለያየው፣ ለዛ ነው ጸባያችንም የተወሰነ ልዩነት ያለው። ግማሹ የሆነ ነገር ያስደስተዋል፣ ግማሹ የሆነ ነገር ያስከፋዋል፣ ግማሹ የሆነ ነገር ይወዳል፣ የሆነ ግማሹ ሌላ ነገር ይጠላል። አላህ هذا خلق الله ይሄ አላህ አፈጣጠር ነው። እስቲ ታዲያ ከአላህ ውጭ ያሉ የሚመለኩ አማልክት የፈጠሩትን አሳዩኝ እስቲ። አላህ ነው የሚለው ይሄንን። እስቲ ይሄው የአላህ ፍጥረት ይሄ ሁሉ እያያችሁ ነው። እስቲ ከአላህ ውጭ የምታመልኳቸው ወለው ዒሳ ወይ አብዱልቃድር ጄላኒ ወይ እነ ሸኽ ወይም ደግሞ እነ የአብሬ ሼኽ ወይ ደግሞ ሌሎች እስቲ የፈጠሩትን አሳዩን። ከአላህ ጋር የምታመልኳቸው የለም። ታዲያ በዚህ ኻሊቅ ላይ እንዴት ታጋራላችሁ ነው። እናም በዚህ እናምናለን። ረሱል عليه الصلاة والسلام አላህም እንደገለጸ فالإيمان بالملائكة كلهم በመላኢካዎች ማመን በሁላቸውም من سمى الله منهم ومن لم يسم አላህ ስማቸውን የነገረንንም ያልነገረንንም نؤمن بهم جميعا እናምናለን በእነሱ በሁላቸውም። أما من يؤمن ببعضهم በከፊላቸውማ የሚያምን በአንዳንድ መላኢካዎች የሚያምንና ويكفر ببعضهم በከፊሉ ደግሞ አናቃቸውም እንደውም ጠላቶቻችን ናቸው የሚል አለ። فهو كافر بالجميع እሱ በሁሉም እንደካደ ነው። በመላኢካዎች በተወሰኑት የሚያምን የተወሰኑትን ጠላት የሚያደርግ አለ። እሱ በሁሉም የከፈረ ነው። كما قال تعالى አላህ እንዳለው ማለት ነው። قل ብለህ በላቸው من كان عدوا لجبريل የሆነ ሰው ለጅብሪል ጠላት የሆነ ሰው አለ አላህ فإنه እሱ فإنه ማለት እሱ አላህ Subhanahu Wa Ta'ala የላከው መልእክተኛ ጅብሪል ማለት ነው። نزله على قلبك ይዞት ወርዷል። أي القرآن ቁርአንን በቀልብህ ላይ አይደል እንዴ? ቁርአንን በቀልብህ ላይ ይዞት ወርዷል። ማን? ጅብሪል ማለት ነው። نزله على قلبك አወረደው ማለት ነው። أنزله አረ نزله ጅብሪል ይዞት ወረደ ማለት ነው። نزل به الروح الأمين አላልንም? نزل به الروح الأمين على قلبك لتكون من المنذرين። ይሄ አይነት አንቀጽ ነው። ይሄ ያ ያወረደው ነው አላህ Subhanahu على قلبك በቀልብህ ላይ ያወረደው የሆነን መላኢካ ጠላት ያደረገ ሰው አላህ Subhanahu Wa Ta'ala በቁጭት ይሙት ነው። فإن من على قلبك بإذن الله በአላህ Subhanahu Wa Ta'ala ፍቃድ ነው ይዞት የወረደው እንጂ በራሱ ዝም ብሎ ይዞት የመጣው ነገር የለም። مصدقا لما بين يديه ያም ደግሞ ይዞት የመጣው ነገር አረጋጋጭ ሲሆን፣ አረጋጋጭ ማለት በቃ ትክክል መሆኑን የሚያጸድቅ ሲሆን ማለት ነው። ትክክል ናቸው لما بين يديه ከሱ በፊት ለነበሩት ተውራት፣ ኢንጂል ከሱ በፊት ለተወረዱት መጽሐፍት ማረጋገጫ ሲሆን እንጂ ለየት ያለ ሌላ ሃይማኖት ይዞ አልመጣም። የነበሩት ትክክል ናቸው የሚል እንጂ እነዛን ተዋቸው የነበሩት ትክክል አልነበሩ ብሎ ሌላ የራሱን መንገድ ያመጣ አይደለም መልእክተኛው። ልብ በሉ። مصدقا لما بين يديه وهدى ይሄ ደግሞ ይዞት የመጣው ነገር መመሪያ ቅናቻ ሲሆን ማለት ነው። ወደ ቅን መንገድ የሚመራ ነው። وبشرى ብስራትም ነው። ለማ للمؤمنين ለምእመናን ማለት ነው። ቁርአን ለሙስሊሞች ለሙእሚኖች ላመኑበት ብስራት ነው። እንኳን ደስ ያላችሁ። ለምን እሱን የመሰለ መጽሐፍ የትኞቹም ህዝቦች አልተሰጡም። እሱን የመሰለ ኪታብ አሁንም በፊትም የተሰጠው አልነበረም። ይሄን የመሰለ እንቁ ሀብት በእጃችሁ ነው ያለው ለተጠቀሙበት ማለት ነው። አለበለዚያ ግን ቤታቸው ለሰቀሉት ለማይተዋወቁት አይተዋወቁም። ቁርአን ጋር ላልተዋወቁት ምንም ማድረግ አይቻልም። ይቆጫቸው ከዚህ ኒዕማ ጋር ተለያዩ። ይሄ አላህ ሰውም ጂንም ተሰብስቦ ሊያመጣው አይችልም። ማንም አንዲት ሱራ ምሳሌን ማምጣት አይችልም። ያለውን ቁርአን ሙስሊሞች ማንበብ እንኳን አይችሉም። ሙስሊሞች ሊረዱት እንኳን ፈቃደኛ አይደሉም። ለዛ ነው عيب عليك يا أيها المؤمن ይላሉ። አንተ ሙስሊም ወይ በአንተ ላይ ነውር ነው፣ በአንቺም ላይ ነውር ነው። በጣም አሳፋሪ ነው። የጌታህን ቁርአን ይሄንን የመሰለ ቃል ማንበብ አለመቻልህ አሳፋሪ ነው። በጣም ነውር ነው።
ልትናገረው የማይገባህ ነው ማለት ነው። ስንት ነገር ትፈልጣለህ፣ ስንት ነገር ታዳርሳለህ፣ ስንት ነገር ታውቃለህ። ይሄ በጣም ክፍተት ነው። ስለዚህ ከዚህ ቁርአን ጋር ያልተዋወቅን ካለን አሁንም የሚቀራበት ሁኔታ አለ። የቀሩ ሰዎች አሉ። ተጠግተን ሳናፍር እንቅራ፣ አስተካክለን ለዛውም ማለት ነው። ያጣመምንም ያበላሸንም ከሆነ አሁንም እንጠየቃለን። በተለይም ወጣት ሆኖ ቁርአን መቅራት የሰነፈ ሰው በጣም ሰነፍ ነው። በተለያየ ሱሳሱስ ነገር ተጠምዶ ማለት ነው። ስለዚህ ቁርአንን መቅራት አለብን ቁጭ ብለን ማለት ነው። በቃ አሊፍ ባ ያላለ አሊፍ ባ ይበል። ገና ያልጀመረ ሰው ይጀምር፣ ምንም አያሳፍርም። እሱን ሳታቀው ሳታነበው እንዳትሞት፣ አላህ ፊት እንዳትሄድ። ስለዚህም ይሄንን ያወረደ የሆነ መልእክት፣ ይሄንን ያወረደ የሆነ መላኢካ ጠላት ያደረገ ሰው አላህ ጠላት ያደረገ ሰው ይቀጥላል። መን ካነ ዐዱወን ሊላሂ ወመላኢከቲ ይኸው ባጭሩ የሆነ ሰው ጠላት ለአላህ እና ለመላእክቶቹ ጠላት የሆነ ሰው ወሩሱሊሂ ለመልእክተኞችም ጠላት የሆነ ሰው አለና ወጅብሪል አለ ለብቻው መላኢካዎች ውስጥ ይገባ ነበር። ለጅብሪልም ጠላት የሆነ ሰው ምክንያት ስላለው ነው። ወሚካለ ለሚካኤልም ጠላት የሆነ ሰው ሚካኤልም ለሱም ጠላት የሆነ ሰው አለ ፈኢነላህ ዐዱውን ሊልካፊሪን አላህ ለካህዲያን ጠላት ነው አለ። ከሃዲ መሆናቸውንም ነገረን፣ የአላህም ጠላት መሆናቸውን ነገረን። ይሄ የተባለበት ምክንያት አይሁዶች እዚህም ላይ ይመጣል። ምን ይሉ ነበረ? ጅብሪል ጠላታችን ነው፣ ሚካኤል ደግሞ ወዳጃችን ነው ይሉ ነበር። ምክንያቱም ሚካኤል ልማታዊ ነው፣ ዝናብ ይዞ ይመጣል፣ ቡቃያ እንዲወጣ ያደርጋል። ጅብሪልስ የሚሄዱበትን ተንኮላቸውን ሁሉ እያመጣ ያጋልጣል። እንዲህ እዚህ አይነት ሴራ ጠንስሰዋል ይላል አላህ፣ እንዲህ አድርግባቸው፣ እንዲህ አይነት ቦታ ላይ እንዲህ አይነት ነገር መሽገዋል፣ እዚህ ሂድባቸው ይላል። ጅብሪል እያንዳንዱን ሚስጥራቸውን ያጋልጣል። ስለዚህ ምን አሉ? በቃ መልእክቱን ጅብሪል ይዞ ምንድነው ሚካኤል ይዞ ቢመጣ ኖሮ እናምን ነበር። ጅብሪል ያመጣው አንቀበልም። አይሁዶች ማለት ነው። አላህ Subhanahu Wa Ta'ala ለዛ ነው ይሄንን قل من كان عدوا لجبريل ያለው፣ ለጅብሪል ጠላት የሆነ ሰው فإنه نزله على قلبك እሱ ነው ቀልብህ ላይ ቁርአን ይዞ የወረደው بإذن الله በአላህ ፈቃድ مصدقا لما بين يديه وهدى وبشرى للمؤمنين ካለ በኋላ من كان عدوا لله وملائكته ورسله ከዛም وجبريل አለ፣ ለጅብሪልም ጠላት የሆነ ሰው وميكال ለሚካኤልም فإن الله عدو للكافرين አላህ ለካህዲያን ጠላት ነው አለ። ስለዚህ የአላህን ጠላት አላህ ጠላት ያደረጋቸውን ወዳጅ ያደረገ ምን ይሆናል ብላችኋል? አላህ ጠላት ያደረገውን ወዳጅ ያደርጋል እንዴ ሰው? ስለዚህ ነው فالذي يكفر بملك واحد። እሺ ቆይ ትንሽ እንቀጥላለን። ማቆሚያ ላይ እናቆማለን ኢንሻአላህ። ملك واحد ያ የሚክድ በአንድ መላኢካ من الملائكة ከመላኢካዎች በአንዱ መላኢካ የሚክድ ማለት ነው። كافر بجميع الملائكة በሁሉም እንደ ካደ ነው የሚቆጠረው። كاليهود እንደ አይሁዶች الذين እነዛ يقولون የሚሉ جبريل عدو لنا ይላሉ። ጅብሪል የኛ ጠላት ነው ይላሉ። ለምን ያጋልጣቸዋል? ቅድም ሚስጥራቸውን ተንኮላቸውን ያመጣል። لو كان الذي نزل على محمد غير جبريل لأطعناه ቢሆን ኖሮ ጅብሪል ሙሐመድ ላይ የወረደው ከጅብሪል ውጭ ያለ መላኢካ ቢሆን ኖሮ لأطعناه እንከተለው ነበር ይላሉ። ዛሬም እንዲህ አይነት ተዓሱብ ያለባቸው አሉ። የሆነ የሚጠሉት አካል ስለያዘው ሐቅ ሐቅን የሚጠሉ አሉ። እነሱ የሚጠሉት አካል ራሱ መጠላትም የለበትም፣ ግን እነሱ ስለጠሉት ብቻ ያንን እውነት የያዘውን አካል ስለጠሉ በዛው ሐቁንም ይጠላሉ፣ ሰውየውንም ይጠላሉ። አሁንም መላኢካ ጅብሪልን ስለጠሉ ለዛውም መጠላት የሌለበት ነው። አላህ ረሱል አሚን ያለው ታማኝ መልእክተኛው ነው። ከመላኢካዎች ሁሉ ቅድሚያ የሚሰጠው መላኢካ ነው። ከዚህም ጋር ጠላት አደረጉት። ለምን ሚስጥራችንን ያወጣል፣ ያጋልጠናል። ዛሬም ረድ የሚያደርግበትን ሰው አይወድም። የሚያጋልጠውን ችግሩን እከሌ ሌባ ነው፣ እከሌ ሙብተዲዕ ነው የሚልን አይወድም ሰው። እሱ ጠላታችን ነው አሉ። ታራስ ዝም ዝም የሚለውን ነው የሚወዱትና ጅብሪል ባይሆን ኖሮ እናምን ነበር አሉ። لكن ነገር ግን نزل عليه جبريل ጅብሪል ነው ይዞት የመጣለት መጽሐፍን ቁርአንን وهو عدونا እሱ ደግሞ ጠላታችን ነው فلا نؤمن به ስለዚህ በዚህ ባመጣው ነገር አናምንም። ጅብሪል ባመጣውማ አናምንም። ሌላ ሰው ያምጣልን፣ ሌላ ነብይ፣ ሌላ መላኢካ ነው። فأنزل الله هذه الآية ይሄን የአላህችን አንቀጽ አወረደ። ምን አለ? قل من كان عدوا لجبريل ንገራቸው በላቸው ለጅብሪል ጠላት የሆነ ሰው فإنه نزله على قلبك بإذن الله እሱ ነው በቀልብህ ላይ በአላህ ፍቃድ ይዞት የወረደው። ስለዚህ በቁጭት ሙቱ ማለት ነው። موتوا بغيظكم። ሐቅን አንዳንዴ የምንጠላቸው ሰዎች ላይ እንኳን ቢኖር አላህ ይጠብቀንና ያንን ሐቅ የምንጠላ ከሆነ የምናመጣው ነገር የለም። የምንባለው ምንድነው? موتوا بغيظكم፣ በቁጭታችሁ ሙቱ። አላህ የፈለገውን አይደል የሚሰጠው? ሐቅን የፈለገው ለምን ለእንደዚህ አይነት ሰዎች ይሰጣል? እንዴት እንደኛ አይነት ሰዎች የተናገሩት እንቀበላለን? እንዴት ጅብሪል ሐቅ ከሆነ የሙስሊም የትኛውም እንኳን አይደለም ከጅብሪል እኛ ከአይሁዶች ሐቅ ከሆነ እንቀበላለን። ረሱል ዓለይሂ ሰላቱ ሰላም አይሁዶች የተናገሩትን ሐቅ በፈገግታ ተቀብለው አስተናግደዋል። ሐቅ ከየትም ይገኝ የሐቅ ባለቤቶች ንብረታቸው ስለሆነች ይወስዷታል። የባጢል ባለቤቶች ግን ሐቅ ከሚፈልጉት ሰው ከሚወዱት ሰው እንጂ አይቀበሉም። ሐቅ እንኳን ቢሆን ማለት ነው። ባጢልን ደግሞ ከሚጠሉትም ምንድነው ከሚወዱት ሰው ከሆነ ባጢልም እንኳን ቢሆን ከሚወዱት ሰው ይወስዳሉ። ባጢልም ቢሆን እያወቁ የባጢል ሰዎች ባህሪያቸው ነው። ስለዚህም ነው ከጅብሪል ከሆነ አንቀበልም አሉ። ከዚህ አልፎ ደግሞ የጅብሪልን አልቀበል ብለው የሳሂር ተቀብለዋል። አይገርምም? አላህ Subhanahu Wa Ta'ala ወተበዑ ማ ተትሉ ሸያጢኑ ዐላ ሙልኪ ቁርአንን ሐዲስን ምናምን እምቢ ብለው ምን ተከተሉ? ሳሂር የሲህርን ጉዳይ ደግሞ በጣም በውድ ንብረት እየገዙ በጣም ለሳሂሮች ትልቅ ገንዘብ እየከፈሉ በነፃ እኮ ነው ይሄንን መልእክት ተቀበሉ የተባሉት። ለሳሂሮች ገንዘብ እየከፈሉ መተዳደራቸው አረጉት። አላህ ይሄንን واتبعوا ما تتلو الشياطين على ملك سليمان ያለው። እናም አላህ ይሄን አንቀጽ አወረደ። ليس هو من جبريل፣ ቁርአን ከጅብሪል አይደለም። إنما هو من الله جل وعلا፣ እሱ ከአላህ ነው፣ በአላህ ፍቃድ ነው ይዞት የወረደው። وجبريل ጅብሪል ምንድነው ካላችሁ إنما هو رسول من الله፣ እሱ ከአላህ የሆነ መልእክተኛ ነው አይደል? موكل بالوحي በወህይ የተወከለ ለዚህ ኃላፊነት የተሰጠው እንጂ ሌላ ነገር አይደለም። አውርድ ያለውን ያወርዳል፣ በል ያለውን ይላል። የሱ ንግግርም አይደለም፣ ታማኝ ነው። ሺያዎች ደግሞ መጡ ከሙስሊሞች። ሺያዎች ደግሞ ጅብሪልን ያሉትን ትሰማላችሁ። በሚቀጥለው ቂራት የምናየው ይሆናል። ሺያዎች ሙስሊም ነን የሚሉት አሁን ያሉት ኢራኖቹ ስለ ጅብሪል የሚሉትን ደግሞ ትሰማላችሁ። እነዚህ አይሁዶች ነበሩ። ለዛ ነው በመላእክታ ማመን የአቂዳ ጉዳይ ነው። በዚህም ችግር ያለበት ስላለ ነው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።